ሰላም ሰላም፣ እንደምን አላችሁ? ደህና ናችሁ ወይ? የወሬ ነጋሪ ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? አዲስ መረጃ ይዘንላችሁ መጥተናል። እንደተለመደው ያው አዲስ ትኩስ የሆኑ መረጃዎችን ለእናንተ ብታውቋቸው ይጠቅሟቸዋል የምንላቸውን ፕሮግራሞች በሙሉ ይዘንላችሁ እንቀርባለን። አብራችሁ እንድትቆዩ በአክብሮት እየጠየቅን subscribe፣ share እንዲሁም ደግሞ like እንድታደርጉልን በአክብሮት እንጠይቃለን። ስለ ጋዜጠኛ አስፋው መሸሻ የቀብር ስነ ስርዓት አስክሬኑ ቅዳሜ ጥር 11 ወደ ኢትዮጵያ ይሸኛል ተብሏል። የራዲዮና ቴሌቪዥን ፕሮግራም አዘጋጁ አቅራቢ አስፋው መሸሻ አስክሬን ረቡዕ ጥር 8 ቀን በ2016 ዓ.ም በዋሽንግተን የኢትዮጵያ ኮሚኒቲ አዳራሽ ቤተሰቦቹንና ወዳጅ ዘመዶቹን አድናቂዎቹን በተገኙበት የስንብት ስነ ስርዓት እንደሚካሄድለትና ኢቢኤስ ቴሌቪዥን አስታውቋል። የፊታችን ሐሙስ ደግሞ ጥር 9 ቀን 2016 ዓ.ም በሜሪላንድ በሚገኘው መድኃኔዓለም ቤተ ክርስቲያን የፍትሐት ስነ ስርዓት እንደሚከናወንለትና ቅዳሜ ጥር 11 ቀን 2016 ደግሞ ከአሜሪካ ወደ ኢትዮጵያ አስክሬን ሽኝት ይደረግለታል ተብሏል። በአዲስ አበባ በቀብር ስነ ስርዓት አፈጻጸሙ ዙሪያ በአገር ውስጥ ኮሚቴ ተዋቅሮ ዝግጅት እየተደረገ እንደሚገኝና የቀብሩ ቀን መቼ እንደሚሆን ኮሚቴዎቹ እንደሚያሳውቁ ተገልጸዋል ማለት ነው። እና
ምን ሆንሽ? ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው?
የኢቢኤስ አባላቶች፣ የኢቢኤስ ኮሚቴዎች ማለት ነው። ይሄ እንደ አዲስ መረጃ ነው። ሌላኛው ሁለተኛ መረጃ ደግሞ ያው ዋንትያ ያው እናውቃለን ልጇን እንደ አባት ሆኖ እንደሚያሳድግላት እና ልደቷንም የልጇን ልደትም እንዳከበረ የእሷንም እንዳከበረላት እናውቃለን። እና በዚሁ አጋጣሚ የሀዘኗን በጣም እንደተሰማት የገለጸችበት ቪዲዮ አለ። እሱንም ተከታትላችሁ እስቲ ተመለሱ፣ አብራችሁ ቆዩ። ቪዲዮን እንዳያችሁት ነው እንግዲህ ያው ሁሉም ኢትዮጵያ ውስጥ ያለ ሕዝብ በሙሉ መልካም ሰው ነውና ምንም እንኳን አብሮ አግኝተነው እንኳን ባናቅም በቃ ስሜቱ ውስጡ የዋህነቱ የሚጋባ ሰው ነውና ያው ከእሷ ጋርም የነበራቸውን እንደ አባትነት ልደቷን እንዳከበረላት እናውቃለን እና ያው እንደተሰማት ሀዘኑ የሁሉም ሰው ሀዘን ነውና እሷም እንደ አንድ ግለሰብ ሀዘኗን ገልጻለች። እንዳያችሁት ነው ቪዲዮ። የቤተሰቦቻችን በሙሉ ቤተሰቦቻችን የሆናችሁ subscribe አድርጋችሁ ያላችሁ like and share እያደረጋችሁ እንዲሁም ቤተሰቦቻችን ያላችሁ ደግሞ share፣ subscribe፣ like እንድታደርጉልን በአክብሮት እየጠየቅን አዲስ የሆነ መረጃ ካገኘን ለእናንተ ይሆናል ያልናቸውን መረጃዎች በሙሉ እናቀርባለን። እናመሰግናለን።
እማ ምን ሆነሽ ነው? ምን ሆንሽ? ምን ሆነሽ ነው? ምን ሆነሽ ነው? ምን ሆነሽ ነው? አስፋው ሞተ እ አስፋው ሞተ። አሁን ምን ልታረጊለት ነው? አብሊለት እስኪ ጸልይለት። በቃ አይዞሽ።
በቃ ይኸው በራ። አይዞሽ ጸልይለት በቃ። አስፍሽ ነፍስህን ይማረው በይ። ነፍስህን ይማረው በይ።
አስፋው ጌታ ይጠብቅ። አስፋው ጌታ ይጠብቅ በይ በይ በይ።
አይዞሽ በቃ